እንደምን አላችሁ የአርትስ ኦንላይን ቤተሰቦች፣ ጥቅምት 9 2014 ዓ.ም ዕለተ ማክሰኞ የአርትስ ኦንላይን ዜናዎቻችን ተጀምረዋል። ከዜናዎቹ ጋር አምደወርቅ ሽባባ ነው። የተማሪዎች ሰርቪስ የሚሰጡ ታክሲዎች አገልግሎት እንዳይሰጡ የሚከለክል መመሪያ እንደተዘጋጀ የሚዘዋወረው መረጃ ትክክል አለመሆኑን የአዲስ አበባ ትራንስፖርት ቢሮ አስታወቀ። ሕጋዊ ፈቃድ የሌላቸው ታክሲዎች በተማሪዎች የሰርቪስ አገልግሎት በመሰማራታቸው በትራንስፖርት አገልግሎት አሰጣጡ ላይ አሉታዊ ተጽዕኖ እየፈጠረ ይገኛል። ይህንንም ተከትሎ የትራንስፖርት እጥረቱ እንዳይባባስ መልእክት መተላለፉ ይታወሳል። በአንጻሩ መረጃውን እንደመነሻ በመውሰድ የተማሪዎች ሰርቪስ የሚሰጡ ታክሲዎች አገልግሎት እንዳይሰጡ የሚከለክል መመሪያ እንደተዘጋጀ ተደርጎ የሚዘዋወረው መረጃ ትክክል አለመሆኑን የትራንስፖርት ቢሮ ለአርትስ በላከው መግለጫ አስታውቋል። በቀጣይ በትራንስፖርት እጥረቱ ላይ የፈጠረውን አሉታዊ ተጽዕኖ በመገምገም ከሚመለከታቸው አካላት ጋር ምክክር ተደርጎ ዝርዝር መረጃው የሚወጣ ይሆናል። በመሆኑም የተማሪዎችን ሰርቪስ የተመለከተ አዲስ መመሪያ እስኪወጣ ከዚህ ቀደም አገልግሎቱን ሲሰጡ የነበሩ ሕጋዊ ፍቃድ ያላቸው ታክሲዎች በነበሩበት ስራ ላይ እንዲሰማሩ ቢሮ መልእክቱን አስተላልፏል። በጉጂ ዞን የአዶላ ሬዴ ወረዳ በሞተር ብስክሌት ሲጓጓዝ የነበረ 119 ኪሎ ግራም የሚመዝን አደንዛዥ እጽ መያዙን ፖሊስ አስታወቀ። የወረዳው ፖሊስ አዛዥ ኢንስፔክተር አብዱል ከሪም ሁሴን እንደገለጹት አደንዛዥ እጹ የተያዘው ምሽት ላይ ወደ ነገሌ ከተማ ሲጓጓዝ ከህብረተሰቡ በደረሰ ጥቆማ ነው። የሞተር ብስክሌቱ አሽከርካሪ ለጊዜው ሞተሩና አደንዛዥ እጹን ጥሎ ከአካባቢው ሸሽቶ ቢያመልጥም ለመያዝ ክትትል እየተደረገበት መሆኑም ተገልጿል። የወረዳው ህዝብ ለፖሊስ ጥቆማ በመስጠት ላደረገው ትብብር ምስጋና ያቀረቡት ኢንስፔክተር አብዱል ከሪም ህገወጦችን ለመከላከል የህብረተሰቡ ትብብር እንዲቀጥልም አስታውሰዋል። የወረዳው ፖሊስ ሐሰተኛ የብር ኖት፣ ህገወጥ የጦር መሳሪያና አደንዛዥ እጽ ላይ ጥብቅ ክትትልና ቁጥጥር በማድረግ ላይ እንደሚገኝም መግለጻቸውን ኢዜአ ዘግቧል። የፖሊዮ ክትባት ከጥቅምት 12 እስከ 15 ድረስ ሊሰጥ መሆኑ ተገለጸ። የህብረተሰብ ጤና ኢንስቲትዩት ለአርትስ በላከው መግለጫ በሀገር አቀፍ ደረጃ የፖሊዮ ክትባት ዘመቻ ከጥቅምት 12 እስከ 15 ቀን 2014 ዓ.ም ድረስ ለመስጠት ዝግጅት መጠናቀቁን የህብረተሰብ ጤና ኢንስቲትዩት አስታውቋል። በሁሉም የሀገሪቱ ክፍሎች የፖሊዮ ቫይረስ ታማሚዎች ሪፖርት በመደረጉ ምክንያት ክትባቱ ማስፈለጉ ተነግሯል። በዘመቻ መልክ በሚሰጠው ክትባት በፖሊዮ ቫይረስ ምክንያት የሚከሰት የልጅነት ልምሻንና ሞትን ከኢትዮጵያ ጨምሮ ከዓለም ለማስቀረት ዓላማ ያደረገ ነው ተብሏል። ክትባቱ በሁሉም ክልሎችና የከተማ አስተዳደሮች እድሜያቸው ከ5 ዓመት በታች ለሆኑ ህጻናት የሚሰጥ ሲሆን በዘንድሮ የክትባት ዘመቻ ከ17 ሚሊዮን በላይ ህጻናት ይከተባሉ ተብሎ ተገምቷል። የህብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴርና ከሌሎች ባለድርሻ አካላት ጋር በመተባበር ለዘመቻው አስፈላጊ ዝግጅት ማጠናቀቃቸውን ሰምተናል። ዲዲየር ድሮግባ የዓለም ጤና ድርጅት የስፖርትና የጤና አምባሳደር ሆኖ ተሾመ። የቀድሞ ኮትዲቫራዊው እግር ኳስ ተጫዋች በጤና ድርጅቱ የአምባሳደርነት ሚና ሲሰጠው በአካላዊ እንቅስቃሴዎች አስፈላጊነት ላይ የድርጅቱን መመሪያ የማስተዋወቅ ኃላፊነት ተጥሎበታል ተብሏል። ድሮግባ የዓለም ጤና ድርጅት የመልካም ፍቃድ የስፖርትና ጤና አምባሳደር ስብስብ በመቀላቀሉ ደስታ እንደተሰማው የተናገረ ሲሆን የ2022 የዓለም ዋንጫን ጤናማና ደህንነቱ የተጠበቀ ለማድረግ በዓለም ጤና ድርጅት፣ በፊፋ የዓለም ዋንጫና በኳታር መካከል ያለውን የቡድን ስራ ጠንካራ መሆኑን ተናግሯል። የዚህ አካል በመሆኑም የተሰማውን ኩራት አንጸባርቋል። የቀድሞ ተጫዋች የአካል ብቃት እንቅስቃሴ ጥቅሞችንና ሌሎች ጤናማ የአኗኗር ዘይቤዎችን በተመለከተ የድርጅቱን መመሪያ ለማስተዋወቅ ድርጅቱን ያግዛል የተባለ ሲሆን ሰዎች በተቻለ መጠን ከፍተኛ የጤና ደረጃ ላይ እንዲደርሱ ለማገዝ መሰናዳቱንና በተለይም በሁሉም ሀገራት ያሉ ወጣቶች ላይ ያለውን ጤናማነት ለማሻሻል እንደሚሰራ ቃሉን ሰጥቷል። የሁለት ጊዜ አፍሪካ የዓመቱ ኮከብ ተጫዋች አሸናፊው እንዲህ አይነቱን መልካም ተግባር በዓለም ዙሪያ ለማካፈል ከዓለም ጤና ድርጅት ጋር ለመስራት ያለውን ቁርጠኝነት ገልጿል። ድሮግባ በድርጅቱ ውስጥ ሚናውን ማግኘታቸው መታደላቸውን የሚናገሩት ዶክተር ቴዎድሮስ አድሃኖም በዓለም ዙሪያ ያሉ ማህበረሰቦች ለአካላዊና ለአእምሮ ጤንነታቸው እንዲሁም ለደህንነታቸው በስፖርት ታግዘው ግባቸው ላይ እንዲደርሱ በሚያደርገው እገዛ ደስተኞች ነን ብለዋል። ከድሮግባ በተጨማሪ ብራዚላዊው ኮከብ አሊሰን ቤከር፣ ማይክል ብሉምበርግ፣ ሴንቲያ ጌርማኖታ እና የቀድሞ የእንግሊዝ ጠቅላይ ሚኒስትር ጎርደን ብራውን የዓለም ጤና ድርጅት አምባሳደር ከሆኑት መካከል ይገኙበታል። ውድ የአርትስ ኦንላይን ቤተሰቦች ዜናዎቻችን ተጠናቀዋል። ሰላም።